ሰላም ተወዳጆች፣ ይህ የሌሊት ጸሎት የምንጸልይበት ክፍለ ጊዜያችን ነው። ዛሬ መልካም የሆነውን የእግዚአብሔርን ፊት እንደምናይ፣ የእግዚአብሔር ሕልውና እንደሚያጽናናን፣ እግዚአብሔር አምላክ ለእኛ መልስ እንዳለው እያወቅን በቅንነትና በእምነት ወደ እግዚአብሔር እንቀርባለን። መጽሐፍ ቅዱስ ሲናገር እኛ ግን ወደ እግዚአብሔር ለመግባት ድፍረት አለን እንደሚል፣ ድፍረታችን ደግሞ የናዝሬቱ ኢየሱስ ክርስቶስ ነው። ይህንን እያሰባችሁ እግዚአብሔር እንደሚቀበላችሁ እያመናችሁ ይህንን ጸሎት አብረን እንጸልያለን። ከመጸለያችን በፊት እንደ እግዚአብሔር ቃል መጸለይ ስላለብን አንድ ክፍል እግዚአብሔርን ቃል አነባለሁ። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 21 እስከ 26። ያዕቆብ ሆይ አንተም እስራኤል ባሪያዬ ነህና ይህንን አስብ። እኔ ሰርቼሃለሁ፣ አንተም ባሪያዬ ነህ። እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። መተላለፍህን እንደ ደመና ኃጢአትህንም እንደ ጭጋግ ደምስሼዋለሁ። ተቤዥቼሃለሁና ወደ እኔ ተመለስ። ሰማያት ሆይ እግዚአብሔር አድርጎታልና ዘምሩ። እግዚአብሔርም ያዕቆብን ተቤዥቷልና በእግዚአብሔርም ዘንድ ይከብራልና። አንተ የምድር ጥልቅ ሆይ ጩህ፣ እናንተ ተራሮች፣ አንተም ዱር፣ በአንተ ላይ ያለ ዛፍ ሁሉ እልል በሉ። ከማኅፀን የሠራ የሚቤዥ እግዚአብሔር እንዲህ ይላልና፣ ሁሉን የፈጠርኩ ሰማያትንም ለብቻ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ። ከእኔ ጋር ማን ነበር? የሐሰተኞችንም ምልክት ከንቱ አደርጋለሁ፣ ሟርተኞችንም አሳብዳለሁ። ጥበበኞቹንም ወደ ኋላ መልሳለሁ፣ ዕውቀታቸውንም ስንፍና አደርጋለሁ። የባሪያዬን ቃል አጸናለሁ፣ የመልእክተኞቼንም ምክር እፈጽማለሁ። ኢየሩሳሌምም የሰው መኖሪያ ትሆናለች፣ የይሁዳም ከተሞች ትታነጻላችሁ፣ ፍርስራሾቻችሁንም አቆማለሁ ይላል እግዚአብሔር። የማርቆስ ወንጌል ምዕራፍ 1 ከቁጥር 35። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄደ፣ በዚያም ጸለየ። የናዝሬቱ ኢየሱስ በሌሊት ተነስቶ ለጸሎቱ ወደ ሊጸልይ ወጥቶ በማለዳ ገና ሌሊት ሳለ እንደወጣ ይናገራል። አሁንም እናንተ በዚህ ሰዓት ከእኔ ጋር ለመጸለይ የወጣችሁ ሰዎች፣ ኢየሱስ ያደረገውን የምታደርጉ ብርቱዎች፣ እግዚአብሔር አምላክ ይባርካችሁ። አብረን እንጸልያለን። እንዳነበብነው የእግዚአብሔር ቃል እንደተናገረው የዚህ ቃል ሕይወት በእናንተ ላይ ይገለጣል። እግዚአብሔር አምላክ በዚህ ሌሊት ታላላቅ ነገሮችን በመካከላችን ያደርጋል፣ ይቤዠናል። ኃጢአታችንን እንደ ደመና እንደ ጭጋግም ያጠፈዋል። ይህ የእግዚአብሔር ቃል በእኛ ላይ የታመነ ነውና የትኛውም ሟርት፣ ድግምት፣ መተት፣ የማንፈልገው የጨለማ ንክኪ በሕይወታችን ላይ አይተነውም ሳናየውም ቢኖር እግዚአብሔር አምላክ እንደሚነቅለው፣ የሟርትን መናፍስት ሟርተኞችን ጭምር በእብደት እንደሚመታ የእግዚአብሔር ቃል ይናገራል። ስለዚህ ወዳጆቼ መጽሐፍ ቅዱስ መጋደላችን ከደምና ከስጋ ጋር አይደለም እንደሚል፣ የእኛ መጋደል በዚህ ሰዓት ከደምና ከስጋ ወይንም ከሰዎች ጋር አይደለምና ይልቁንስ በአየር ላይ ከሚበሩ፣ በአየር ላይ ከሚሄዱ የአየር አለቆች ከሆኑ ከመናፍስት ጋር ነውና የሟርት መናፍስቶች ያመጡት እያንዳንዱ ተጽዕኖ ከኛ ቤት፣ ከትዳራችን፣ ከገንዘባችን፣ ከስራዎቻችን፣ እግዚአብሔር ከሰጠን ሕይወት በክርስቶስ ኢየሱስ ስም ዛሬ ይገረሰሳሉ። ይህንን እያመንን አብረን እንጸልያለን። እግዚአብሔር አምላክ ሆይ ስለዚህ የተወደደ ሰዓት አመሰግናለሁ። አንተ እድል ባታመቻች በዚህ ሰዓት ለእኛ ብሎ ይህንን እድል ያመቻቸ ማንም የለምና እግዚአብሔር ሆይ ስላበረታህን፣ ይህንን አጋጣሚ በሕይወታችን ላይ ስለሰጠህ አመሰግናለሁ። ጌታ ሆይ በአንተ ዘንድ አንዳች አጋጣሚ የሚባል ነገር የለም። ሁሉንም ነገር አውቀኸውና አቅደኸው ነው የምታደርገው። በዚህ ሰዓት አብረን እንድንጸልይ ከወንድሞቼ ጋር አብሬ እንዲሆን ስላመቻቸልኝ ስለዚህ እቅድ አመሰግንሃለሁ። እህትና ወንድሞቼም አብረውኝ እንዲጸልዩ እድል ስለሰጠሃቸው እቅድህ ነውና በጌታ በኢየሱስ ስም ስለሚያቅድልን መንፈስህ፣ ስለሚያቅድልን አእምሮ፣ ስለሚያቅድልን ፈቃድህ አመሰግንሃለሁ። እግዚአብሔር ሆይ አንተ ስትመራን መልካም ሁሉ የኛ ነው። አንተ ስትመራን ደግ ሁሉ የኛ ነው። አንተ ስትመራን መንገድ ሁሉ እግዚአብሔር ሆይ ወደ አንተ ነው የሚወስዱን። ወደ አንተ በረከት ነው፣ ወደ አንተ ሕይወት ነው፣ አንተ ወደምትሄድበት ነው የሚመሩን እና ጌታ አምላክና አባት ሆይ ዛሬ ስለ መሪነት እውቅና እንሰጣለን። ስለ መሪነት እውቅና እንሰጣለን። በጌታ በኢየሱስ ስም እናከብርሃለን። ስለ ውሏችን እናመሰግንሃለን። ስላሳለፍነው ቀን እናመሰግንሃለን። ዛሬ በእርግጥም በአንተ ጥበቃ ስር የተባረከ ቀን ውለናል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርንም አንተ መጠጊያዬ እለዋለሁ እንደሚል አንተ መጠጊያችን ነህ። በጌታ በኢየሱስ ስም አንተ ረዳታችን ነህ። በቀናችን ውስጥ ኃይላችን ነበርክ። ሞገስ፣ ደግነት፣ በረከት አልጎደለብንም። እግዚአብሔር ሆይ እንዳንተው ልጆች አንተ ካንተ እንደተወለዱ ልጆች፣ በአንተ እንደተወደዱ ልጆች፣ እግዚአብሔር አምላክ እንደሆናቸው አባት እንደሆናቸው ልጆች ዛሬ ብሩህ ቀን አሳልፈናልና እናመሰግንሃለን። ሰይጣን እንዳቀደብን በኢየሱስ ስም እንደ ክፋቱ አልተገኘንም። እግዚአብሔር ሆይ በአንተ እጆች ተከልለን ውለናል። ባሳለፍነው መንገድ እየሄድንበትን እያንዳንዱን እርምጃ እናስታውሳለን። ዛሬ ከማን ጋር እንዴት እንደዋልን እናስታውሳለን። እንዴት አይነት አስቸጋሪ የሆኑ ሁኔታዎች እየገባን እንደ ቀላል አልፈነዋል። ምክንያቱም አንተ ኃይል ከሆንከን በኋላ ማንም እኛን ለመምታት አይችልምና። ጌታ ሆይ መናፍስቶች፣ አጋንንቶች፣ ክፉዎች ባመጡብን ወጥመድ ላይ አልወደቅንም። በጌታ በኢየሱስ ስም እናመሰግንሃለን። መጽሐፍ ቅዱስ ሲናገር ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች እንደሚል ወጥመድ የሚዘጋጀው ወፏ ከምታውቀው ከሷ information ውጪ ነው። ወፏ ምንም የቱ ጋር ወጥመድ እንደተዘጋጀባት አታውቅም። ነገር ግን የምታይ ከላይ ያለኸው አንተ እግዚአብሔር ሆይ ወጥመድ በየት በኩል እንዳለ አውቀህ የምትከልለን እግዚአብሔር ሆይ ልክ እንደዛች ወፍ በየት በኩል ወጥመድ እንዳለ ነግረህን ስላስመለጥከን፣ በመንፈሳችን በአእምሯችን እግዚአብሔር ሆይ ተቆጣጥረህን ስለመራህን፣ በዛሬው ቀን በደረስንበት ሞገስ ስለሆንከን፣ ሰይጣን እንዳይነካን ደምህ ስለጠበቀን፣ ስምህ ታላቅነትህ ገናናነትህ ከእኛ ጋር ስለነበር በጌታ በኢየሱስ ስም አመሰግንሃለሁ። አባት ሆይ ስንናገር ሞገሳችን ነበርክ። በኮልታፋነታችን ሰው ማሳመን ችለናል። እግዚአብሔር ሆይ በተንተባተበ አንደበታችን አንተ ሞገስና ተቀባይነት ስለሆንከን እግዚአብሔር ሆይ የተከናወነ ቀን አሳልፈናል። እናመሰግንሃለን በኢየሱስ ስም። አሁንም በምስጋና ነገሮች እንደሚቀኑ እያወቅን፣ አሁንም ባልተስተካከሉ ነገሮች ላይ ቆመን፣ ባልሆኑ ጉዳዮቻችን ላይ ቆመን አንተን እናመሰግንሃለን። ስምህ የተባረከ ይሁን። ስላልሆኑ ጉዳዮች እናመሰግንሃለን። ስላልተፈቱ ችግሮቻችን እናመሰግንሃለን። አንተን ብቻ እያየን መልካምነትህን እየተመለከትን እግዚአብሔር ሆይ በጣም ሊሻር በማይችል መልካምነት እየመራህን እንዳው እያወቅን እናመሰግንሃለን። አምላክ ሆይ እናከብርሃለን። ተባረክ በኢየሱስ ክርስቶስ። አንዳንድ ባልገቡን ጉዳዮች ላይ ቆመን እናመሰግንሃለን። ድንግል ማርያም መልአኩ ገብርኤል መጥቶ ሰላምታ ካቀረበላት በኋላ የምትወልደውን ልጅ ከነገራት ከዛ ሁሉ በኋላ አልገባትም። ይህ እንዴት ይሆናል አለች። ይህ እንዴት ይሆናል ብለን ያልነው ብዙ ጉዳይ በሕይወታችን አለ። ይህ እንዴት ነው የሚፈታው? ይህንን እግዚአብሔር ሆይ አንተ ብለህናል እንጂ እንዴት ነው የሚሆነው እያልን እየተወዛገብን ያለነው ብዙ ጉዳዮች አሉ። ነገር ግን እግዚአብሔር ሆይ ለሰው ማይቻል ላንተ ይቻላልና አንተን እያየን እናመሰግናለን። ቻይነትህን እያየን እናመሰግናለን። ታደርጋለህ። እንዴት እንደምታደርግ፣ እንዴት እንደምትሰራ፣ እንዴት እንደምታከናውን አንተ ጠቢብ ሆይ ታውቃለህ። አንተ ንጉሥ ሆይ ታውቃለህ። በኃይል መጥቶ ማንም ካንተ ኃይል በልጦ ሊያሸንፍህ አይችልም። በጥበብ መጥቶ ማንም ካንተ ጥበብ በልጦ ሊያሸንፍህ አይችልም። እግዚአብሔር በመሪነትስ ማን ይችልሃል? ጌታ ድንቅ አባትና ወዳጅ ሆይ እናመሰግንሃለን። አንተ ፍቅር፣ አንተ ቸር፣ አንተ ደግ፣ አንተ ብርቱ ተዋጊ፣ አንተ መንገድ መሪ፣ አንተ ብርቱ ካፒቴን ነህ። የህይወት ካፒቴን አንተ እግዚአብሔር ሆይ፣ የህይወታችን መሪ እግዚአብሔር ሆይ፣ በፍጹም ልባችን ልናምን የምንችለው ስለ ህይወታችን አንተን ብቻ ነው። እናቴን፣ አባቴን፣ ወንድሞቼን፣ እህቶቼን እግዚአብሔር ሆይ እየሄድኩ ባለሁበት መንገድ ላይ ያጋጠሙኝን ብርቱ ብርቱ ሰዎችን እንኳን በፍጹም ልቤ ላምናቸው አልችልም። ነገር ግን በፍጹም ልብ የምትታመን፣ በፍጹም አዋቂነትህ የምትመራ፣ በፍጹም ኃይልህ የምታደርስ፣ አድራሽነትህ ልክ የሌለው ወደር የሌለው እግዚአብሔር ሆይ ማንም ከመንገድ አስቀርተኛል ብሎ ሊያማ ሲነሳ ያላየው ያልሰማው እግዚአብሔር፣ ምስክርነታቸው በገሃድ የወጣ እግዚአብሔር መልካም ነው ያሉልህ፣ እግዚአብሔር ደግ ነው ያሉልህ ያለፉት አባቶቻችን ስላንተ መልካምነት ሲናገሩ ሲዘምሩና ሲመሰክሩ እግዚአብሔር ሆይ አንዲት ቅንጣት ታክል እግዚአብሔር ሆይ ጥርጣሬ ሳያድርባቸው በግልጥ ተናግረዋል። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱም የሚታመኑትን ያውቃል። እግዚአብሔር መታመናችን ሳያንስ የምንታመንብህን ደግሞ ለይተህ የምታውቀን ደግ አባት ሆይ፣ ፍቅር የሆንክ እግዚአብሔር ሆይ፣ የእኛ ጠበኛ ያልሆንክ፣ የእኛ አኩራፊ ያልሆንክ እግዚአብሔር ሆይ፣ በእኛ ያልደከምክ፣ በምሕረትህ ብርቱ፣ በትዕግስትህ ሰፊ እግዚአብሔር በአፍቃሪነትህ ትሁት የሆንክ እግዚአብሔር በጌታ በኢየሱስ ስም በቀናችን ውስጥ ስለበዛው ምሕረት አመሰግንሃለሁ።
ስለተትረፈረፈው ጸጋ አመሰግናለሁ። እግዚአብሔር ስለጠበቀን ቸርነትህ ክብር ሁሉ ለአንተ ይሁን። ልጆቻችንን ስለጠበክ፣ ሲጫወቱ ስለጠበክ፣ ሲሄዱ ስለጠበክ፣ ሲዝናኑ ስለጠበክ፣ እግዚአብሔር ሆይ እኛ ልንደርስላቸው በማንችልበት ቦታ ሁሉ ስለደረስክ አመሰግናለሁ። እኛ ልንሄድ በማንችልባቸው ስፍራዎች ሁሉ ኃይል ስለሆንካቸው፣ ጥበብ ስለሆንካቸው በጌታ በኢየሱስም አሁንም እንደምታሳድጋቸው እያየን እናመሰግንሃለን። ያልወለድናቸውን ልጆች እያየን እናመሰግንሃለን። ወልደን ቤታችን ስላሉ ልጆች እናመሰግንሃለን። ኢየሱስ ክርስቶስ ስም በሞገስ በቁመት ሰውና በእግዚአብሔር ፊት ያድግ ነበር እንደሚል እግዚአብሔር እኛን፣ የእኛን ሕይወት፣ ልጆቻችንን፣ ቤታችንን፣ ሕይወታችንን ባንተ ሞገስ፣ ጥበብ፣ ኃይል፣ ቁመት ስለምታሳድግ በጌታ በኢየሱስ ስም አታሳድግም ተብለህ ማትባል ታማኝ አምላክ ሆይ እናመሰግናለን። በክርስቶስ ኢየሱስ ስም አሁንም የምናየው አንተን ነው። አሁንም ተስፋ የምናደርገው አንተን ነው። አሁንም ክቡር ነህ፣ ታደርገዋለህ፣ ትታመናለህ ምንለው አንተን ነው። እግዚአብሔር ደግ፣ እግዚአብሔር ክቡር፣ እግዚአብሔር መሐሪ፣ እግዚአብሔር ቸር፣ በጌታ በኢየሱስ ስም እናመሰግናለን። ታላቅነት ይገርመናል። ፍጥረታት አንተን እያዩ የሚደነቁበት ልክ ይገርመናል። መልካምነትህ ይገርመናል። ንግስና ይገርመናል። ታሪክ የማይሽርህ የማታረጅ፣ በትውልድ መካከል ዕድሜህ እግዚአብሔር የማይቀንስ፣ በኢየሱስ ስም በደረስንበት ልክ አወቅንህ ስንል አዲስ የምትሆንብን እናመሰግናለን፣ እናከብርሃለን። ስላልሆኑ ነገሮች ተባረክ። እየሆኑ መንገድ ላይ ስላሉ ነገሮችም ተባረክ። እግዚአብሔር ከዚህ በፊት ስለሆኑት ተባረክ።
ባላችሁበት ሁኔታ ሁሉ እግዚአብሔርን እያመሰገናችሁ ጸልዩ። ተባረክ በሉት እግዚአብሔርን፣ ከፍ ይበል።
መጽሐፍ ቅዱስ እንደሚናገር እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንደሚል አንድ እውቀት አለን። አንተን ለምንወድ፣ ልባችን አንተን አንተን ለሚል፣ በትንሿ አእምሯችን ለምንፈልግህ እግዚአብሔር፣ አንተን ለምናከብር ጌታ ሆይ ነገር ሁሉ መልካም ይሁን መጥፎ፣ ደግ ይሁን አይሁን፣ ነገር ግን መጨረሻ ላይ ለበጎ እንዲደረግ አውቃለሁ። ምክንያቱም አንተ በጎ ነህ። ምክንያቱም አንተ ደግ ነህ። ምክንያቱም አንተ ቸር ነህ። ምክንያቱም አንተ ታደርሳለህ። ምክንያቱም ያልከውን ትፈጽማለህ። ታማኝነት የወገቡ መቀነት ነው እንደሚል ቃልህ በኢየሱስ ስም ታማኝነትህን አምነዋለሁ። እግዚአብሔር ሆይ ኪዳን ጠባቂነትህን አምነዋለሁ። መታመንህ ልክ የለውምና አምናለሁ። በኢየሱስ ስም ተባረክ። እግዚአብሔር ሆይ ተመስገን። እርሱ የማይመረመረውን ታላላቅ ነገር የማይቆጠሩትንም ተአምራት ያደርጋል እንደሚል በጌታ በኢየሱስ ስም ስለምታደርግልን ተአምራት በዚህ ሌሊት እናመሰግናለን። ኦ ተመስገን ጌታ ሆይ፣ እናከብርሃለን ጌታ ሆይ። በጌታ በኢየሱስ ስም እያመሰገንን ስለ ነፃ ስለምታወጣን፣ ነፃ ስለምታወጣን፣ ስለምታከብረን፣ በደረስንበት ሁሉ ስለምትሾመን፣ በሄድንበት ሁሉ ሞገስ ስለምትሆነን፣ ነገ ስንወጣ በቀናችን ውስጥ ታሪክ ስለምትሰራ፣ እግዚአብሔር ከእርሱ ጋር የሆነ ሕዝብ ምስጉን ነውና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ካንተ ጋር ወጥተን ድል እናደርጋለን። ካንተ ጋር ተንቀሳቅሰን እናሸንፋለን። ጠላቶቻችን ምንም እንኳን ኃያላን ቢሆኑ እንደ እንጀራ ይሆኑልናል እንዳለ ካሌብ በጌታ በኢየሱስ ክርስቶስ ስም እንደነዛ የእምነት አባት ጀግኖች በኢየሱስ ስም እንናገራለን። ዛሬ ነገ ጧት ምንም እንኳን ከባባድ ነገሮችን ልንጋፈጥ እየሄድን ቢሆን ዛሬ ጸልያለሁ። በኢየሱስ ክርስቶስ ስም ማናቸውም ከባባድ ነገሮች ከዚህ ምስጋና የተነሳ የደቀቁ ይሁኑ። የጠላት ምሽጎች የፈረሱ ይሁኑ። የደረስንበት ቦታ ሁሉ ወጥመድ ያዘጋጀብን ወጥመዱ በክርስቶስ ኢየሱስ ስም የፈረሰ ይሁን። ጸልዩ እንደዚህ እያላችሁ፣ እግዚአብሔርን እያመሰገናችሁ እንደዚህ እያላችሁ ጸልዩ። የጠላት ወጥመድ የፈረሰ ይሁን። የጠላት ወጥመድ የከሸፈ ይሁን። በደረስንበት ቦታ ሁሉ ሊዋጋን የወጣ ዘንዶ ይታረድ። የጨለማ አቅም የተመታ ይሁን። በቀናችን ላይ ቀድሞ የተመደበ በዚህ በምስጋና መንፈስ ሆናችሁ እየጣላችሁ ጸልዩ፣ እየገፋችሁ ጸልዩ። ምክንያቱም በእናንተ አንደበት ላይ በክርስቶስ ኢየሱስ ስም የሚሰራ ስልጣን አለ። የልጅነት ስልጣናችሁን ተጠቀሙ። እየፈራችሁት ሳይሆን ባለስልጣን ሲናገር ማንኛውም አካል ይሰማል። ልክ እንደዛ አጋንንቶች ይሰሙናል። ምክንያቱም የምንጠራውን ስም ጠንቅቀው ያውቁታል።
በጌታ በኢየሱስ ስም ዛሬ እናፈርሳለን። ባልደረስንበት ቀን ላይ፣ ባለንበት መንገድ ላይ፣ በስራ ቦታችን ላይ፣ በደረስንበት ቦታ ሁሉ ቀጠሮ ያለባችሁ ሰዎች እንደዚህ እያላችሁ ጸልዩ። ከመንገድ ላይ ተነሳ፣ ከደረስኩበት ስፍራ ሁሉ ላይ ዛሬ አፈርስሃለሁ። በጌታ በኢየሱስ ስም ውደቅ፣ ተነስ፣ መንገድን ልቀቅ፣ ሂድ በክርስቶስ ኢየሱስ ስም። ሳምሶን ወደሚሄድበት መንገድ እየሄደ እያለ ድንገት መንገድ ላይ አንበሳ ሲያጋጥመው ገነጣጠለው፣ እንደ ጠቦት አደረገው። ከዛ በኋላ አልፎ ሄደ። አያችሁ፣ በመንገድ የሚመጣ ማንኛውም ነገር መገንጠል አለበት። በመንገዳችን የወጣ ማንኛውም ሊያስቆመን የሚፈልግ ነገር በጌታ በኢየሱስ ስም በዚህ ሌሊት የተገነጠለ ይሁን፣ እየፈረሰ ይሁን። ግንብ ይፍረስ፣ ግንብ ይፍረስ፣ ድልድይ ይሁንልን በኢየሱስ ስም። በደረስንበት ስፍራ የእግዚአብሔር ድልድይ፣ የእግዚአብሔር የኢየሱስ ክርስቶስ ስም ድልድያችን ይሁን። የክርስቶስ ኢየሱስ ደም ድልድያችን ይሁን። በክርስቶስ ኢየሱስ ስም የማንሻገር የሚመስለን እያንዳንዱን ነገር በዚህ ስም ኃይል እንሻገረዋለን። በመንፈስ ቅዱስ አብሮነት የተነሳ እንሻገረዋለን። የጨለማን ወጥመድ እያፈረሰ እኛን ለማሻገር የተዘጋጀ የእግዚአብሔር ልጅ ኢየሱስ ክርስቶስ ከኛ ጋር ነው። በጌታ በኢየሱስ ስም ማዕበል የሚያስነሳ፣ በደረስንበት ከርቀት የሚዋጋ፣ በቀረብን ጊዜ በረከታችንን የሚያርቅ በጌታ በኢየሱስ ስም ዛሬ የፈረሰ ይሁን። በጌታ በኢየሱስ ስም አሁን የደቀቀ ይሁን። በጌታ በኢየሱስ ስም ከመንገድ ላይ የተነቀለ ይሁን። በጌታ በኢየሱስ ስም አሁን ይነቀል፣ አሁን ይነቀል። በኢየሱስ ስም ይነቀል። ከዚህ ሰዓት ጀምሮ ይነቀል። እንዳያንሰራሩ ይነቀሉ። እንዳይነሱ ሆነው ይውደቁ። እንዳይቆሙ ሆነው ይውደቁ። በነገው ቀን ተአምራት እንድታዩ ጸልያለሁ። በነገው ቀን እግዚአብሔርን ፊት እንድታዩ ጸልያለሁ። መጽሐፍ ቅዱስ ሲናገር አስቴር መጽሐፍ ምዕራፍ 9 ከቁጥር 1 ጀምሮ፣ አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሡ ትእዛዝ አዋጅ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። አይሁድም ክፋታቸውን በሚሹት ሰዎች ላይ እጃቸውን ይዘረጉ ዘንድ በንጉሥ አርጤክስስ አገሮች ሁሉ በነበሩት ከተሞቻቸው ውስጥ ተሰበሰቡ። እነርሱም ወፍራም በሕዝብ ሁሉ ላይ ወድቆ ነበር። እነርሱንም መፍራት በሕዝብ ሁሉ ላይ ወድቆ ነበርና እነርሱን የሚቃወም ሰው አልነበረም ይላል። መርዶክዮስንም መፍራት በላያቸው ላይ ስለወደቀ በያገሩ የነበሩ አዛውንትና ሹማምንቶች አለቆችም የንጉሡን ሥራ የሚሰሩት ሁሉ አይሁድን አገዙ። ነገ በኢየሱስ ስም በሕይወታችሁ ላይ ሲነጋ እንዲሆን እጸልያለሁ። የሰይጣን ትእዛዝ፣ የጨለማ ትእዛዝ በደረሳችሁበት ቦታ ሁሉ እናንተን የሚጨቁን ነገር በተዘጋጀበት በዚህ ቀን፣ እግዚአብሔር አምላክ ብዙ ችግሮችን እየተጋፈጣችሁ ባለበት በዚህ ቀን፣ ሰይጣን ብዙ ነገሮቻችሁን ባወሳሰበባቸው ቀኖች ላይ፣ በዛን ቀን እግዚአብሔር አምላክ በእናንተ ሕይወት ያለው መልካም ነገር እንዲሆን፣ በጠላቶቻችሁ ላይ እንድትሰለጥኑ፣ በደረሳችሁበት ቦታ ሁሉ ገዢ እንድትሆኑ፣ እግዚአብሔር አምላክ የምትፈልጉትን እያንዳንዱን ነገር አሳልፎ እንዲሰጣችሁ ነገሩ እንዲገለበጥ በኢየሱስ ስም እጸልያለሁ። ነገሩ ተገለበጠ እንደሚል አይሁድ በጠላቶቻቸው ላይ እንዲሰለጥኑ፣ ሊሰለጥኑባቸው በነበረው ጠላቶች ላይ አይሁድ እንዲሰለጥን እግዚአብሔር ነገር እንዳዞረ፣ ነገ ጧት ስትነሱ በጌታ በኢየሱስ ስም ቀናችሁ ላይ፣ ስራዎቻችሁ ላይ፣ በደረሳችሁበት ስፍራ፣ በልጆቻችሁ ጉዳይ፣ በቤተሰቦቻችሁ ጉዳይ፣ በጌታ በኢየሱስ ስም በትዳሮቻችሁ ጉዳይ፣ የትዳር በር የሚያስቸግራችሁ ሰዎች፣ በእነዚህ ሰይጣን በተወራረደባቸው ቀኖች ላይ ከዚህ ሰዓት ጀምሮ ነገር እንዲገለበጥ ጸልያለሁ። በቀን ላይ እንዴት ነው ነገር የሚገለበጠው ካላችሁ ኢየሱስ እንደዚህ አለ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል። ቀን በራሱ 24 ሰዓት ነው፣ ክፉ አይደለም። ነገር ግን ክፉ ስለወደቀበት በዚህ ምድር ላይ ያ ክፉ ቀኑን ክፉ አድርጎታል። የሰይጣን ግዛት ውስጥ ነው ያለው። እንደዚህ እላችኋለሁ፣ ሰይጣን ሊሰለጥንበት ባለው ቀን ላይ እናንተ እንድትሰለጥኑ በጌታ በኢየሱስ ስም ነገር ሁሉ ይገልበጥላችሁ። የደረሳችሁበት ስፍራ ሁሉ መፈራት እንዲሆን ጸልያለሁ። መፈራት ይሁን አባት ሆይ፣ በጌታ በኢየሱስ ስም በእነዚህ ሕዝቦች ላይ መፈራት ይሁን። በሚሰማኝ ጆሮ ሁሉ ላይ መፈራት ይሁን። በጌታ በኢየሱስ ስም በሚሰሟቸው ሁሉ ላይ መፈራት ይሁን።
አባትና መድኃኒት እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ እነሱ ደርሰው ባሉበት ጉዳይ ላይ፣ እነርሱ ደርሰው በገቡበት ነገር ላይ፣ እነርሱ ደርሰው ባወሩበት ስፍራ ሁሉ እግዚአብሔር መፈራታቸውን እዛ ቦታ ላይ እንድታገነው ጸልያለሁ። እንድታስፋፋው ጸልያለሁ። ሰይጣን ከሩቅ እንዲለያቸው ጸልያለሁ። ክፉ ከሩቅ እንዲያውቃቸው ጸልያለሁ። በጌታ በኢየሱስ ስም በደረሱበት ስፍራ ሁሉ ገዢ አድርጋቸው፣ አለቃ አድርጋቸው። ዮሴፍ ደረሰ። በደረሰበት እስር ቤት ጭምር ሳይቀር በዛ እስር ቤት አዛዥ ፊት ሞገስ ሰጠው፣ ኃይል ሰጠው። በዮሴፍ ላይ ያለው ያንተ መንፈስ ገዢ ሆኗል። እግዚአብሔር ሆይ፣ በእነሱ ላይ ስትወጣ፣ በሚሰሙኝ ሰዎች ሁሉ ላይ ስትወጣ፣ እግዚአብሔር ሆይ፣ በደረሱበት ስፍራ ሁሉ ነገስታት አድርጋቸው፣ ተፈሪ አድርጋቸው። እግዚአብሔር ሆይ፣ በደረሱበት ሁሉ ላይ ብዙዎችን ያንቀጠቀጠውን የሚመቱ፣ ብዙዎችን ያስፈራራውን ጨለማ የሚገፉ፣ ከነሱ መግባት የተነሳ የጨለማ ምክሮች የፈረሱ ይሁኑ። አድማዎች የፈረሱ ይሁኑ። የክፉዎች ሟርትና ጥንቆላ መተት የፈረሰ ይሁን። ቤተሰብን ያሰረ የፈረሰ ይሁን። ሰዎችን ያሰረ የፈረሰ ይሁን። ደሞዝተኛ ብቻ፣ ተቀጣሪ ብቻ፣ እግዚአብሔር ሆይ፣ ላባቸውን ብቻ እንዲያፈሱ ያደረጋቸው በክርስቶስ ኢየሱስ የፈረሰ ይሁን። በዚህ ዓመት ለበረከት እንዲጠሩ ጸልያለሁ። በዚህ ዓመት እግዚአብሔር ሆይ፣ አንተ በውስጣቸው ያስቀመጥከው አቅም የሚወጣበት ዓመት እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በዚህ ዓመት ብዙ የነገርካቸው ተስፋ ቃሎቻቸው ተፈጽመው አንተን የሚያመልኩበት season እንዲሆን ጸልያለሁ። ጊዜው የ celebration ይሁንላቸው። ጊዜው አንተን የማምለክ ይሁንላቸው። ጊዜው አንተን የማክበር ይሁንላቸው። ጊዜው እግዚአብሔር አደረገልን የሚሉበት ይሁንላቸው። እግዚአብሔር በጎበኘኝ ጊዜ እንዲህ አድርጎኛል እንዳለች፣ እንደዚህ አደረገኝ እያሉ የሚመሰክሩበት ነገር በእነሱ ቤት እንዲሆን ጸልያለሁ። እግዚአብሔር እንደዚህ ሰራልኝ የሚሉት ነገር በእነሱ ሕይወት ላይ እንዲበዛ ጸልያለሁ። አባት፣ የልጅነት አምላክ እግዚአብሔር ሆይ፣ በደረሱበት ስፍራ ሁሉ የመራሃቸው፣ ያገዝካቸው፣ ያቀፍካቸው፣ ያጽናናሃቸው ሰዎች ናቸውና በኢየሱስ ስም ካንተ ጋር ብዙ ታሪክ አላቸው። ካንተ ጋር ብዙ ያሳለፉት ነገር አላቸው። ከዚህ ሰዓት ጀምሮ ጠላቶቻቸው ይፈሩ፣ ጨለማዎቻቸው ይብራ። በኢየሱስ ስም በደረሱበት ሰፊና ታላላቅ አድርጋቸው። እግዚአብሔር ሆይ፣ ነገሮቻቸው ሰፋፊ ይሁኑ፣ ኃይላቸው ሰፋፊ ይሁን፣ አቅማቸው ሰፋፊ ይሁን፣ ነገሮቻቸው ይለቀቅ፣ ጠላት ይደንግጥ። አንተ ከመስራትህ የተነሳ፣ አንተ ከመፈጸምህ የተነሳ፣ አንተ ከማድረግህ የተነሳ፣ አንተ ከመኖርህ የተነሳ፣ ከእነርሱ ጋር ከመሆንህ የተነሳ እነሱን የጠላ በኢየሱስ ስም ከዚች ደቂቃ ጀምሮ እንዲጸጸት እጸልያለሁ። እግዚአብሔር ሆይ፣ አንተ ከእነሱ ጋር ከመሆን የተነሳ፣ መጽሐፍ ቅዱስ ሲናገር በአሕዛብ ፊት ስድብ እንደነበራችሁ አሁን ደግሞ ለምስጋና አደርጋችኋለሁ እንደሚል፣ በኢየሱስ ክርስቶስ ስም ከዚህ በፊት የሚታወቁበት፣ ሰፈር ውስጥ የሚታወቁበት፣ ሰዎች ፊት የሚታወቁበት፣ ነገሮቻቸው ላይ የሚታወቁበት፣ ስራዎቻቸው ላይ የሚታወቁበት ስድብ የሆነ ስማቸው ይቀየር። ስድብ የሆነ ኑሯቸው ይቀየር። ስድብ የሆነው የማይፈልጉት የማይወዱት ህይወታቸው ይቀየር። ጌታ ሆይ፣ አንተን ያላከበረ እንደሆነ የሚሰማቸው፣ አንተን ሳያከብሩ ዝም ብሎ የሚኖሩበት እንደሆነ የሚሰማቸው ህይወት በኢየሱስ ስም ዛሬ ማታ እንዲቀየር ጸልያለሁ። ያዕቆብን የቀየርከው በአንዲት ቀን ንክኪ ነው። እግዚአብሔር ሆይ፣ በደማስቆ መንገድ ላይ ጳውሎስን የቀየርከው በአንዲት ንክኪ ነው። እግዚአብሔር ሆይ፣ አብርሃምን የቀየርከው በአንዲት ንግግር ነው። ጌታ አምላክና መድኃኒት ሆይ፣ ሙሴን የቀየርከው በቁጥቋጦ ላይ የሚነድ እሳት አሳይተህ ነው። ጌታ እግዚአብሔር ሆይ፣ በኢየሱስ ስም እነዚህን ሰዎች ዛሬ በአንዲት ንክኪ እንድትቀይራቸው ጸልያለሁ። በዚህ ጸሎት ውስጥ ባለ መንፈስ ይቀየሩ። በዚህ ጸሎት ውስጥ በሚጠራው በክርስቶስ ኢየሱስ ስም ይቀየሩ። በጌታ በኢየሱስ ስም ትምህርታቸው ላይ ጠራሃለሁ። በስራዎቻቸው ላይ ጠራሃለሁ። በአባት በእናታቸው ላይ ጠራሃለሁ። በነገሮቻቸው ሁሉ ላይ ጠራሃለሁ። በክርስቶስ ኢየሱስ ስም ኃይል ይውጣላቸው ዛሬ። ኃይል ከኔ ወጥቷልና ማን ነው የልብሴን ጫፍ የነካው? ማን ነው ልብሴን የነካኝ አለ። ምክንያቱም ብዙ የሚጋፉ ሰዎች ቢኖሩም እነሱ የነኩህ አይነት አነካክ እግዚአብሔር ሆይ አንተን ኃይልህን የሚያስወጣ ነው፣ ኃይልህን የሚያንቀሳቅስ ነው። ጸልያለሁ። ዛሬ ብዙ ሌሊት ላይ ተነስተው ብዙ ስራ እየሰሩ ያሉ ሰዎች አሉ። እነዚህ ሰዎች ግን ካንተ ጋር ለመጸለይ፣ ከኔ ጋር ለመጸለይ በዚህ ሰዓት አሉና እግዚአብሔር ሆይ ኃይል እንዲንቀሳቀሳላቸው ጸልያለሁ። ኃይል እንዲወጣላቸው ጸልያለሁ። ኃይል እንድታንቀሳቅስላቸው ጸልያለሁ። በደረሱበት ሁሉ ኃይል ይሁንላቸው። እግዚአብሔር በነኩት ነገር ላይ ኃይል ይሁንላቸው። ነፃነታቸው እንዲከበር ጸልያለሁ። በነፃነት እንድንኖር ክርስቶስ ኢየሱስ ነፃ አወጣን ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ዛሬ አርነታችሁ ይታወጅ። በሰማያት ላይ አርነታችሁ ይታወጅ።
በነገሮቻቸው ላይ አርነታቸው ይታወጅ። በደረሱበት ስፍራ ሁሉ ክብራቸው የሚነገርላቸው ሰዎች ይሁኑ። ጸልዩ እንደዚህ እያላችሁ፣ እግዚአብሔር ነገሬን ገልብጥ፣ እግዚአብሔር ታሪኬን ገልብጥ፣ እግዚአብሔር ያለኝን የሌለኝን ሁሉ ቀይረው፣ በጌታ በኢየሱስ ስም የማልወደውን ሕይወት ከኔ ላይ አንሳው። አንተ የተቤዠኸኝ፣ ነፃ ያወጣኸኝ፣ በስሜ የጠራኸኝ እግዚአብሔር ሆይ አንተ ነህና በጌታ በኢየሱስ ስም ዛሬ በዚህ ሌሊት እንዳታቋርጡ፣ ጸሎትን ከጀመራችሁ እንዳታቋርጡ። በጌታ በኢየሱስ ክርስቶስ ስም ዛሬ እንጸልያለን። ከዚች ደቂቃ ጀምሮ እንጸልያለን። ሕይወታችን ይቀየራል፣ ታሪካችን ይቀየራል። እናምናለን። በጌታ በኢየሱስ ስም አብርሃምን የቀየረ፣ ይስሐቅን የቀየረ፣ ያዕቆብን የቀየረ፣ በኢየሱስ ስም በደረሱበት ስፍራ ሁሉ ሕዝብ ያደረጋቸው፣ እስካሁን ገዢ ያደረጋቸው፣ በደረሱበት ስፍራ ሁሉ ሞገስ የሆናቸው የእግዚአብሔር መንፈስ ከኛ ጋር ነው። እያመሰገናችሁ ጸልዩ፣ እያከበራችሁ እግዚአብሔርን ጸልዩ። አምላክህ ሆይ በጌታ በኢየሱስ ጠርሃለሁ። አሁንም አላበቃም ካንተ ጋር ያለኝ ምዕራፍ፣ አላበቃም ካንተ ጋር የምጓዘው ጉዞ አላበቃም። አንተ ጠርተኝ የመጣው ሰው ነኝ። አንተ ጠርተኝ የመጣው ሰው ነኝ። አንተን ብዬ የተከተልኩ ሰው ነኝ። አንተ እግዚአብሔር ከኔ ጋር ትሆናለህ ብዬ አምኜ የመጣው ሰው ነኝ። በጌታ በኢየሱስ ስም ለክብር አድርገኝ። በጌታ በኢየሱስ ስም ቀይረኝ። በጌታ በኢየሱስ ስም ለውጠኝ። ሰፈር ላይ መነጋገሪያ ልሁን፣ ሀገር ላይ መነጋገሪያ ልሁን፣ አካባቢ ላይ መነጋገሪያ ልሁን። እግዚአብሔር ሆይ በደረስኩበት ስፍራ ሁሉ ስላንተ ስምህ ይነሳ፣ ስምህ ይወራ፣ ይወራልህ። እኔን ቀይረህ፣ ይነገርልህ፣ እኔን ቀይረህ። አሳድገኝ እስከ ዛሬ አሳድገው ተብሎ ተነግሮልሃል። አሁን ግን ቀይረው ተብሎ ይነገርልህ። አሁን ግን ቀየረው፣ ለወጠው ተብሎ ይነገርልህ ጌታ ሆይ፣ አከበረው ተብሎ ይነገርልህ እግዚአብሔር ሆይ። በጌታ በኢየሱስ ስም ከዛ ጀምሮ ተቀየረ፣ ተለወጠ። እግዚአብሔር እኮ ለወጠው። እግዚአብሔር እኮ ደረሰለት። እግዚአብሔር እኮ ሰው አረገው። እግዚአብሔር እኮ አነሳው። እግዚአብሔር እኮ የልቡን ጩኸት መለሰለት እንዲባል በጌታ በኢየሱስ ክርስቶስ ስም ቀይረኝ። አንተ ብቻ ንካኝ፣ አንተ ብቻ ቀይረኝ፣ አንተ ብቻ ባርከኝ፣ አንተ ብቻ ኃይል ሁነኝ፣ አንተ ብቻ መንገድ አሳየኝ፣ አንተ ብቻ እንዴት እንደሚወጣ ንገረኝ፣ እንዴት እንደሚገባ ንገረኝ። በጌታ በኢየሱስ ስም ለድል ሆናለሁ፣ ለማሸነፍ ሆናለሁ። እግዚአብሔር ሆይ ለመግዛት ሆናለሁ፣ ምድር ላይ ኃያል ለመሆን ሆናለሁ። ምክንያቱም ካንተ ጋር ተነካክቶ ሰው ወድቆ አይቀርም። ምክንያቱም ካንተ ጋር ወጥቶ ገብቶ ሰው እግዚአብሔር ታሪክ አይበላሽበትም፣ ፍጻሜው አይበላሽበትም፣ አካሄድ አይጠፋውም። እግዚአብሔር መርቶት መንገድ ላይ የሚቀር አላየንም። እግዚአብሔር መርቶት ምንም እንኳን አስቸጋሪ ሕዝብ ቢሆን ከነአን አስገብቷቸዋልና በጌታ በኢየሱስ ክርስቶስ ስም የኔ ጸባይ ሳይቸግርህ፣ እግዚአብሔር ሆይ የኔነቴ ሳያስቸግርህ እንደምትመራኝ ትዕግስትህን አምነዋለሁ፣ ቸርነትህን አምነዋለሁ፣ ኃይልህን አምነዋለሁ፣ አቋምህን አምነዋለሁ፣ እግዚአብሔር አደራረግህን አምነዋለሁ። በጌታ በኢየሱስ ስም ዛሬ በዚህ ሌሊት እማጸናሃለሁ። ጌታ መድኃኒቴና ቅዱስ አባቴ ሆይ በኢየሱስ ክርስቶስ ስም አሁን እየመራኸኝ ውሰደኝ። አሁን እየመራኸኝ አሻግረኝ። አሁን እየመራኸኝ እግዚአብሔር ሆይ ከወንድም እህቶቼ ጋር ከማውቃቸው ሰዎች ሁሉ ጋር እኩል አድርገኝ በኢየሱስ ስም። ጸልዩ ወዳጆቼ፣ እንዳታቋርጡ። በጌታ በኢየሱስ ስም ለውጥ ይሆናል። ሕይወታችሁ ላይ ለውጥ ይሆናል። መቀየር ይሆናል። በሽታ ይሄዳል። ጨለማ ይሄዳል። ሐዘን ይሄዳል። ልባችሁን የሰበረ የልብ ስብራት ይሄዳል። እግዚአብሔር ልባቸው ያዘነባቸውን ሰዎች ያውቃል። እርሱ የልብ አምላክ ነው። በጌታ በኢየሱስ ስም ዛሬ መለወጥ ይሁን። ዛሬ መቀየር ይሁን። የማይቀየር የመሰለ ተቀይሮ ለሕዝብ ሲሆን አይተናል። ለሀገር ሲሆን አይተናል። ትክክለኛ በረከት ለራስ መብላት ብቻ ሳይሆን ሌሎችንም ጭምር ማብላት ነውና እግዚአብሔር ሕዝብ ማበላበትን ለሌሎች የሚጠቅም ሀሳብ ስጠኝ፣ ለሌሎች የሚጠቅም ነገር ስጠኝ፣ ለሌሎች የሚጠቅም ሕይወት ስጠኝ፣ ለሌሎች የሚተርፍ ነገር ስጠኝ፣ ሌሎችን የሚያበላ፣ ሌሎችን የሚጠቅም፣ ሌሎችን የሚያሳልፍ፣ ሌሎችን የሚያሻግር፣ ሌሎችን መንገድ የሚያሳይ፣ ሌሎችን ደጃቸውን የሚከፍት፣ ለሌሎች እግዚአብሔር ሆይ መውጫንና መግቢያን የሚጠቁም ነገር በእኔ ሕይወት ላይ ስራ። ፍጠን ጌታ ሆይ። ዳዊት ሲናገር አቤቱ እኔን ለማዳን ፍጠን እንዳለ እኔን ለማትረፍ ፍጠን፣ እኔን ታላቅ ሰው ለማድረግ ፍጠን፣ በእኔ ሕይወት ላይ ታምራትን ለማድረግ ፍጠን፣ በእኔ ሕይወት ላይ ምስክርነትህን ለመስራት ፍጠን ጌታ ሆይ። በጌታ በኢየሱስ ስም እንደ አያቴ፣ እንደ አባቴ፣ እንደ እናቴ ብቻ ሆኜ አልቅር። እኔ አንዳች የተሻለ ነገር ልያዝ።
እኔ አንዳች የተሻለ ትዳር ይሁንልኝ፣ ለእኔ አንዳች የተሻለ ልጆች ይሁኑልኝ፣ እኔ አንዳች የተሻለ ሕይወት ይኑረኝ፣ እኔ አንዳች የተሻለ ክርስትና ይኑረኝ፣ እኔ አንዳች ካንተ ጋር የተሻለ ፈቀቅ ያለ የተባረከን ሕይወት አኑረኝ። በጌታ በኢየሱስ ስም አሁንም በምስጋና ወደ አንተን የመጣሁት በምስጋና በክብር እግዚአብሔር ሆይ አንተን ለማክበር፣ አንተን ለማወደስ፣ አንተን ለመጥራት በዚህ ቀን ላይ በዚህ ሌሊት ላይ በኢየሱስ ስም አንተን ለመማፀን መጥቻለሁ። ያዕቆብም በያቦቅ ወንዝ ዳር እንዲህ ብሎ ጸለየ፣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም። እለቅሃለሁ፣ ነገር ግን እንድለቅ እግዚአብሔር ሆይ በረከት ያስፈልገኛል፣ እጅህ ያስፈልገኛል፣ በአንተ መነካት ያስፈልገኛል፣ ከአንተ ጋር መንቀሳቀስ፣ መግባት፣ መውጣት ያስፈልገኛል። ከላባ ቤት ጋር ከላባ ጋር ብዙ ነገር deal እያረኩ ብዙ ነገር እየተስማማው እያፈረሰብኝ ብዙ ነገር ቀጥለናል። አሁን ግን ከአንተ ጋር የሚቀጥልበት ጊዜ ደርሷል። ጠላት ሞቴን እየጠበቀ ነው። ጠላት ኪሳራዬን እየጠበቀ ነው። ጠላት ሐዘኔን እየጠበቀ ነው። ሰፈር ላይ አካባቢ ላይ የሚያውቁኝ ሰዎች ማያውቁኝ ብዙ አይነት ነገር እየተጠበቀብኝ ነው። ነገር ግን ካንተ ጋር ተነካክቼ ከወጣው በኋላ እግዚአብሔር ሆይ መስፋፋቴ ነው የሚጠበቀው፣ በረከቴ ነው የሚወራው፣ ነገር ዓለሙ ይቀያየራል። ለምስጋና ታደርገኛለህ፣ ለስድብ አልሆንም። ከዚህ በኋላ ሐዘን አይገባብኝም፣ ጨለማ አይገባብኝም፣ ሞት አይገባብኝም። ምክንያቱም አንተ ከኔ ጋር ነህና ክፉውን አልፈራውም። አንተ ከኔ ጋር ነህና በሞት መካከል እንኳን ቢሄድ አንተ ከኔ ጋር ስለሆንክ ክፉውን የሚፈራበት ልብ አይኖረኝም። ምክንያቱም አብሮኝ ያለው እግዚአብሔር በሙላት በእምነት በኃይልና በሕይወት ውጦኛል። በጌታ በኢየሱስ ክርስቶስ ስም ድል ይሁንልኝ ዛሬ። አመሰግንሃለሁ እግዚአብሔር ሆይ፣ ስለ ውሎ አመሰግንሃለሁ፣ ስለ ነበረው ቀን አመሰግንሃለሁ፣ ስለ ድሎቼ አመሰግንሃለሁ። አመስግኑት እግዚአብሔርን። በጌታ በኢየሱስ ስም አከብርሃለሁ። ዛሬ ስላደረክልኝ ነገር ሁሉ አመሰግንሃለሁ። ይህንን ጸሎቴን እየሰማ ስለሆነ አመሰግንሃለሁ። ቃሎችን እየሰማ ስለሆነ አመሰግናለሁ። እዚህ ድረስ የመጣችሁ ሰዎች ለለውጥ እንደሆነ ሕይወታችሁ እንዲለወጥ ከፈለጋችሁ እንዳታቋርጡ እያመሰገናችሁ ጸልዩ። አከብርሃለሁ በኢየሱስ ስም። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። አመሰግናለሁ አባባ፣ ዛሬ ስላደረግከው ድንቅ ገድል አመሰግናለሁ። ጎልያድን ከመንገድ ጥለኸው ስለዋልክ አመሰግናለሁ። እግዚአብሔር ዳጎንን ስለፈጠፈጥክ አመሰግናለሁ። በማላያቸው ስፍራ ላይ ያሉ መናፍስቶች እግዚአብሔር ሆይ ሲከሽፍ ሴራቸው፣ ሲጠፋ ሐሳባቸው፣ ነገር ዓለሙ ሲደበላለቅባቸው ስለዋለ አመሰግናለሁ። አንተ ከኔ ጋር ከመሆን የተነሳ የጨለማ መሰረቶች ሲናጉ ስለዋሉ አመሰግናለሁ። ጌታ ድንቅ አባትና ወዳጅ ሆይ እናመሰግናለን። አንተ ፍቅር፣ አንተ ቸር፣ አንተ ደግ፣ አንተ ብርቱ ተዋጊ፣ አንተ መንገድ መሪ፣ የሕይወታችን መሪ እግዚአብሔር ሆይ በፍጹም ልባችን ልናምን የምንችለው ስለ ሕይወታችን አንተን ብቻ ነው። እናቴን፣ አባቴን፣ ወንድሞቼን፣ እህቶቼን እግዚአብሔር ሆይ እየሄድኩ ባለሁበት መንገድ ላይ ያጋጠሙኝን ብርቱ ብርቱ ሰዎችን እንኳን በፍጹም ልቤ ላምናቸው አልችልም። ነገር ግን በፍጹም ልብ የምትታመን፣ በፍጹም አዋቂነትህ የምትመራ፣ በፍጹም ኃይልህ የምታደርስ፣ አድራሽነትህ ልክ የሌለው ወደር የሌለው እግዚአብሔር ሆይ ማንም ከመንገድ አስቀርተኛል ብሎ ሊያማ ሲነሳ ያላየው ያልሰማው እግዚአብሔር፣ ምስክርነታቸው በገሃድ የወጣ እግዚአብሔር መልካም ነው ያሉልህ፣ እግዚአብሔር ደግ ነው ያሉልህ ያለፉት አባቶቻችን ስለ አንተ መልካምነት ሲናገሩ ሲዘምሩና ሲመሰክሩ እግዚአብሔር ሆይ አንዲት ቅንጣት ታክል እግዚአብሔር ሆይ ጥርጣሬ ሳያድርባቸው በግልጥ ተናግረዋል። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱም የሚታመኑትን ያውቃል። እግዚአብሔር መታመናችን ሳያንስ የምንታመንብህን ደግሞ ለይተህ የምታውቀን ደግ አባት ሆይ፣ ፍቅር የሆንክ እግዚአብሔር ሆይ፣ የእኛ ጠበኛ ያልሆንክ፣ የእኛ አኩራፊ ያልሆንክ እግዚአብሔር ሆይ፣ በእኛ ያልደከምክ፣ በምሕረትህ ብርቱ፣ በትዕግስትህ ሰፊ እግዚአብሔር በአፍቃሪነትህ ትሁት የሆንክ እግዚአብሔር በጌታ በኢየሱስ ስም በቀናችን ውስጥ ስለበዛው ምሕረት አመሰግንሃለሁ። ስለተትረፈረፈው ጸጋ አመሰግንሃለሁ። እግዚአብሔር ስለጠበቀን ቸርነትህ ክብር ሁሉ ለአንተ ይሁን። ልጆቻችንን ስለጠበክ፣ ሲጫወቱ ስለጠበክ፣ ሲሄዱ ስለጠበክ፣ ሲዝናኑ ስለጠበክ እግዚአብሔር ሆይ እኛ ልንደርስላቸው በማንችልበት ቦታ ሁሉ ስለደረስክ አመሰግናለሁ። እኛ ልንሄድ በማንችልባቸው ስፍራዎች ሁሉ ኃይል ስለሆንካቸው፣ ጥበብ ስለሆንካቸው በጌታ በኢየሱስ ስም አሁንም እንደምታሳድጋቸው እያየን እናመሰግንሃለን። ያልወለድናቸውን ልጆች እያየን እናመሰግንሃለን። ወልደን ቤታችን ስላሉ ልጆች እናመሰግንሃለን።
ኢየሱስ ክርስቶስ ስም በሞገስ በቁመት ሰውና በእግዚአብሔር ፊት ያድግ ነበር እንደሚል እግዚአብሔር እኛን፣ የእኛን ሕይወት፣ ልጆቻችንን፣ ቤታችንን፣ ሕይወታችንን ባንተ ሞገስ፣ ጥበብ፣ ኃይል፣ ቁመት ስለምታሳድግ በጌታ በኢየሱስ ስም አታሳድግም ተብለህ ማትባል ታማኝ አምላክ ሆይ እናመሰግናለን። በክርስቶስ ኢየሱስ ስም አሁንም የምናየው አንተን ነው። አሁንም ተስፋ የምናደርገው አንተን ነው። አሁንም ክቡር ነህ፣ ታደርገዋለህ፣ ትታመናለህ ምንለው አንተን ነው። እግዚአብሔር ደግ፣ እግዚአብሔር ክቡር፣ እግዚአብሔር መሐሪ፣ እግዚአብሔር ቸር፣ በጌታ በኢየሱስ ስም እናመሰግናለን። ታላቅነት ይገርመናል። ፍጥረታት አንተን እያዩ የሚደነቁበት ልክ ይገርመናል። መልካምነትህ ይገርመናል። ንግስና ይገርመናል። ታሪክ የማይሽርህ፣ የማታረጅ፣ በትውልድ መካከል ዕድሜህ እግዚአብሔር የማይቀንስ፣ በኢየሱስ ስም በደረስንበት ልክ አወቅንህ ስንል አዲስ የምትሆንብን እናመሰግናለን፣ እናከብርሃለን። ስላልሆኑ ነገሮች ተባረክ። እየሆኑ መንገድ ላይ ስላሉ ነገሮችም ተባረክ። እግዚአብሔር ከዚህ በፊት ስለሆኑት ተባረክ።
ባላችሁበት ሁኔታ ሁሉ እግዚአብሔርን እያመሰገናችሁ ጸልዩ። ተባረክ በሉት እግዚአብሔርን፣ ከፍ ይበል።
መጽሐፍ ቅዱስ እንደሚናገር እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንደሚል አንድ እውቀት አለን። አንተን ለምንወድ፣ ልባችን አንተን አንተን ለሚል፣ በትንሿ አእምሯችን ለምንፈልግህ እግዚአብሔር፣ አንተን ለምናከብር ጌታ ሆይ ነገር ሁሉ መልካም ይሁን መጥፎ፣ ደግ ይሁን አይሁን፣ ነገር ግን መጨረሻ ላይ ለበጎ እንዲደረግ አውቃለሁ። ምክንያቱም አንተ በጎ ነህ። ምክንያቱም አንተ ደግ ነህ። ምክንያቱም አንተ ቸር ነህ። ምክንያቱም አንተ ታደርሳለህ። ምክንያቱም ያልከውን ትፈጽማለህ። ታማኝነት የወገቡ መቀነት ነው እንደሚል ቃልህ በኢየሱስ ስም ታማኝነትህን አምነዋለሁ። እግዚአብሔር ሆይ ኪዳን ጠባቂነትህን አምነዋለሁ። መታመንህ ልክ የለውምና አምንሃለሁ። በኢየሱስ ስም ተባረክ። እግዚአብሔር ሆይ ተመስገን። እርሱ የማይመረመረውን ታላላቅ ነገር የማይቆጠሩትንም ተአምራት ያደርጋል እንደሚል በጌታ በኢየሱስ ስም ስለምታደርግልን ተአምራት በዚህ ሌሊት እናመሰግናለን። ኦ ተመስገን ጌታ ሆይ፣ እናከብርሃለን ጌታ ሆይ፣ በጌታ በኢየሱስ ስም እያመሰገንን ስለ ነፃ ስለምታወጣን፣ ነፃ ስለምታወጣን፣ ስለምታከብረን፣ በደረስንበት ሁሉ ስለምትሾመን፣ በሄድንበት ሁሉ ሞገስ ስለምትሆነን፣ ነገ ስንወጣ በቀናችን ውስጥ ታሪክ ስለምትሰራ፣ እግዚአብሔር ከእርሱ ጋር የሆነ ሕዝብ ምስጉን ነውና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ካንተ ጋር ወጥተን ድል እናደርጋለን። ካንተ ጋር ተንቀሳቅሰን እናሸንፋለን። ጠላቶቻችን ምንም እንኳን ኃያላን ቢሆኑ እንደ እንጀራ ይሆኑልናል እንዳለ ካሌብ በጌታ በኢየሱስ ክርስቶስ ስም እንደነዛ የእምነት አባት ጀግኖች በኢየሱስ ስም እንናገራለን። ዛሬ ነገ ጧት ምንም እንኳን ከባባድ ነገሮችን ልንጋፈጥ እየሄድን ቢሆን ዛሬ ጸልያለሁ። በኢየሱስ ክርስቶስ ስም ማናቸውም ከባባድ ነገሮች ከዚህ ምስጋና የተነሳ የደቀቁ ይሁኑ። የጠላት ምሽጎች የፈረሱ ይሁኑ። የደረስንበት ቦታ ሁሉ ወጥመድ ያዘጋጀብን ወጥመዱ በክርስቶስ ኢየሱስ ስም የፈረሰ ይሁን። ጸልዩ እንደዚህ እያላችሁ፣ እግዚአብሔርን እያመሰገናችሁ እንደዚህ እያላችሁ ጸልዩ። የጠላት ወጥመድ የፈረሰ ይሁን። የጠላት ወጥመድ የከሸፈ ይሁን። በደረስንበት ቦታ ሁሉ ሊዋጋን የወጣ ዘንዶ ይታረድ። የጨለማ አቅም የተመታ ይሁን። በቀናችን ላይ ቀድሞ የተመደበ በዚህ በምስጋና መንፈስ ሆናችሁ እየጣላችሁ ጸልዩ፣ እየገፋችሁ ጸልዩ። ምክንያቱም በእናንተ አንደበት ላይ በክርስቶስ ኢየሱስ ስም የሚሰራ ስልጣን አለ። የልጅነት ስልጣናችሁን ተጠቀሙ። እየፈራችሁት ሳይሆን ባለስልጣን ሲናገር ማንኛውም አካል ይሰማል። ልክ እንደዛ አጋንንቶች ይሰሙናል። ምክንያቱም የምንጠራውን ስም ጠንቅቀው ያውቁታል። በጌታ በኢየሱስ ስም ዛሬ እናፈርሳለን። ባልደረስንበት ቀን ላይ፣ ባለንበት መንገድ ላይ፣ በስራ ቦታችን ላይ፣ በደረስንበት ቦታ ሁሉ ቀጠሮ ያለባችሁ ሰዎች እንደዚህ እያላችሁ ጸልዩ። ከመንገድ ላይ ተነሳ፣ ከደረስኩበት ስፍራ ሁሉ ላይ ዛሬ አፈርስሃለሁ። በጌታ በኢየሱስ ስም ውደቅ፣ ተነስ፣ መንገድን ልቀቅ፣ ሂድ በክርስቶስ ኢየሱስ ስም። ሳምሶን ወደሚሄድበት መንገድ እየሄደ እያለ ድንገት መንገድ ላይ አንበሳ ሲያጋጥመው ገነጣጠለው፣ እንደ ጠቦት አደረገው። ከዛ በኋላ አልፎ ሄደ።
አያችሁ፣ በመንገድ የሚመጣ ማንኛውም ነገር መገንጠል አለበት። በመንገዳችን የወጣ ማንኛውም ሊያስቆመን የሚፈልግ ነገር በጌታ በኢየሱስ ስም በዚህ ሌሊት የተገነጠለ ይሁን፣ እየፈረሰ ይሁን። ግንብ ይፍረስ፣ ግንብ ይፍረስ፣ ድልድይ ይሁንልን በኢየሱስ ስም። በደረስንበት ስፍራ የእግዚአብሔር ድልድይ፣ የእግዚአብሔር የኢየሱስ ክርስቶስ ስም ድልድያችን ይሁን። የክርስቶስ ኢየሱስ ደም ድልድያችን ይሁን። በክርስቶስ ኢየሱስ ስም የማንሻገር የሚመስለን እያንዳንዱን ነገር በዚህ ስም ኃይል እንሻገረዋለን። በመንፈስ ቅዱስ አብሮነት የተነሳ እንሻገረዋለን። የጨለማን ወጥመድ እያፈረሰ እኛን ለማሻገር የተዘጋጀ የእግዚአብሔር ልጅ ኢየሱስ ክርስቶስ ከኛ ጋር ነው። በጌታ በኢየሱስ ስም ማዕበል የሚያስነሳ፣ በደረስንበት ከርቀት የሚዋጋ፣ በቀረብን ጊዜ በረከታችንን የሚያርቅ በጌታ በኢየሱስ ስም ዛሬ የፈረሰ ይሁን። በጌታ በኢየሱስ ስም አሁን የደቀቀ ይሁን። በጌታ በኢየሱስ ስም ከመንገድ ላይ የተነቀለ ይሁን። በጌታ በኢየሱስ ስም አሁን ይነቀል፣ አሁን ይነቀል። በኢየሱስ ስም ይነቀል። ከዚህ ሰዓት ጀምሮ ይነቀል። እንዳያንሰራሩ ይነቀሉ። እንዳይነሱ ሆነው ይውደቁ። እንዳይቆሙ ሆነው ይውደቁ። በነገው ቀን ተአምራት እንድታዩ ጸልያለሁ። በነገው ቀን እግዚአብሔርን ፊት እንድታዩ ጸልያለሁ። መጽሐፍ ቅዱስ ሲናገር አስቴር መጽሐፍ ምዕራፍ 9 ከቁጥር 1 ጀምሮ፣ አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሡ ትእዛዝ አዋጅ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። አይሁድም ክፋታቸውን በሚሹት ሰዎች ላይ እጃቸውን ይዘረጉ ዘንድ በንጉሥ አርጤክስስ አገሮች ሁሉ በነበሩት ከተሞቻቸው ውስጥ ተሰበሰቡ። እነርሱም ወፍራም በሕዝብ ሁሉ ላይ ወድቆ ነበር። እነርሱንም መፍራት በሕዝብ ሁሉ ላይ ወድቆ ነበርና እነርሱን የሚቃወም ሰው አልነበረም ይላል። መርዶክዮስንም መፍራት በላያቸው ላይ ስለወደቀ በየአገሩ የነበሩ አዛውንትና ሹማምንቶች አለቆችም የንጉሡን ሥራ የሚሰሩት ሁሉ አይሁድን አገዙ። ነገ በኢየሱስ ስም በሕይወታችሁ ላይ ሲነጋ እንዲህ እንዲሆን እጸልያለሁ። የሰይጣን ትእዛዝ፣ የጨለማ ትእዛዝ በደረሳችሁበት ቦታ ሁሉ እናንተን የሚጨቁን ነገር በተዘጋጀበት በዚህ ቀን፣ እግዚአብሔር አምላክ ብዙ ችግሮችን እየተጋፈጣችሁ ባለበት በዚህ ቀን፣ ሰይጣን ብዙ ነገሮቻችሁን ባወሳሰበባቸው ቀኖች ላይ፣ በዛን ቀን እግዚአብሔር አምላክ በእናንተ ሕይወት ያለው መልካም ነገር እንዲሆን፣ በጠላቶቻችሁ ላይ እንድትሰለጥኑ፣ በደረሳችሁበት ቦታ ሁሉ ገዢ እንድትሆኑ፣ እግዚአብሔር አምላክ የምትፈልጉትን እያንዳንዱን ነገር አሳልፎ እንዲሰጣችሁ ነገሩ እንዲገለበጥ በኢየሱስ ስም እጸልያለሁ። ነገሩ ተገለበጠ እንደሚል አይሁድ በጠላቶቻቸው ላይ እንዲሰለጥኑ፣ ሊሰለጥኑባቸው በነበረው ጠላቶች ላይ አይሁድ እንዲሰለጥን እግዚአብሔር ነገርን እንዳዞረ፣ ነገ ጧት ስትነሱ በጌታ በኢየሱስ ስም ቀናችሁ ላይ፣ ስራዎቻችሁ ላይ፣ በደረሳችሁበት ስፍራ፣ በልጆቻችሁ ጉዳይ፣ በቤተሰቦቻችሁ ጉዳይ፣ በጌታ በኢየሱስ ስም በትዳሮቻችሁ ጉዳይ፣ የትዳር በር የሚያስቸግራችሁ ሰዎች፣ በእነዚህ ሰይጣን በተወራረደባቸው ቀኖች ላይ ከዚህ ሰዓት ጀምሮ ነገር እንዲገለበጥ ጸልያለሁ። በቀን ላይ እንዴት ነው ነገር የሚገለበጠው ካላችሁ ኢየሱስ እንደዚህ አለ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል። ቀን በራሱ 24 ሰዓት ነው፣ ክፉ አይደለም። ነገር ግን ክፉ ስለወደቀበት በዚህ ምድር ላይ ያ ክፉ ቀኑን ክፉ አድርጎታል። የሰይጣን ግዛት ውስጥ ነው ያለው። እንደዚህ እላችኋለሁ፣ ሰይጣን ሊሰለጥንበት ባለው ቀን ላይ እናንተ እንድትሰለጥኑ በጌታ በኢየሱስ ስም ነገር ሁሉ ይገልበጥላችሁ። የደረሳችሁበት ስፍራ ሁሉ መፈራት እንዲሆን ጸልያለሁ። መፈራት ይሁን አባት ሆይ፣ በጌታ በኢየሱስ ስም በእነዚህ ሕዝቦች ላይ መፈራት ይሁን። በሚሰማኝ ጆሮ ሁሉ ላይ መፈራት ይሁን። በጌታ በኢየሱስ ስም በሚሰሟቸው ሁሉ ላይ መፈራት ይሁን። አባትና መድኃኒት እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ እነሱ ደርሰው ባሉበት ጉዳይ ላይ፣ እነርሱ ደርሰው በገቡበት ነገር ላይ፣ እነርሱ ደርሰው ባወሩበት ስፍራ ሁሉ እግዚአብሔር መፈራታቸውን እዛ ቦታ ላይ እንድታገነው ጸልያለሁ። እንድታስፋፋው ጸልያለሁ። ሰይጣን ከሩቅ እንዲለያቸው ጸልያለሁ። ክፉ ከሩቅ እንዲያውቃቸው ጸልያለሁ። በጌታ በኢየሱስ ስም በደረሱበት ስፍራ ሁሉ ገዢ አድርጋቸው፣ አለቃ አድርጋቸው። ዮሴፍ ደረሰ። በደረሰበት እስር ቤት ጭምር ሳይቀር በዛ እስር ቤት አዛዥ ፊት ሞገስ ሰጠው፣ ኃይል ሰጠው። በዮሴፍ ላይ ያለው ያንተ መንፈስ ገዢ ሆኗል። እግዚአብሔር ሆይ፣ በእነሱ ላይ ስትወጣ፣ በሚሰሙኝ ሰዎች ሁሉ ላይ ስትወጣ፣ እግዚአብሔር ሆይ በደረሱበት ስፍራ ሁሉ ነገስታት አድርጋቸው፣ ተፈሪ አድርጋቸው።
እግዚአብሔር ሆይ በደረሱበት ሁሉ ላይ ብዙዎችን ያንቀጠቀጠውን የሚመቱ፣ ብዙዎችን ያስፈራራውን ጨለማ የሚገፉ፣ ከነሱ መግባት የተነሳ የጨለማ ምክሮች የፈረሱ ይሁኑ። አድማዎች የፈረሱ ይሁኑ። የክፉዎች ሟርትና ጥንቆላ መተት የፈረሰ ይሁን። ቤተሰብን ያሰረ የፈረሰ ይሁን። ሰዎችን ያሰረ የፈረሰ ይሁን። ደሞዝተኛ ብቻ፣ ተቀጣሪ ብቻ፣ እግዚአብሔር ሆይ ላባቸውን ብቻ እንዲያፈሱ ያደረጋቸው በክርስቶስ ኢየሱስ ስም የፈረሰ ይሁን። በዚህ ዓመት ለበረከት እንዲጠሩ ጸልያለሁ። በዚህ ዓመት እግዚአብሔር ሆይ አንተ በውስጣቸው ያስቀመጥከው አቅም የሚወጣበት ዓመት እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በዚህ ዓመት ብዙ የነገርካቸው ተስፋ ቃሎቻቸው ተፈጽመው አንተን የሚያመልኩበት season እንዲሆን እጸልያለሁ። ጊዜው የ celebration ይሁንላቸው። ጊዜው አንተን የማምለክ ይሁንላቸው። ጊዜው አንተን የማክበር ይሁንላቸው። ጊዜው እግዚአብሔር አደረገልን የሚሉበት ይሁንላቸው። ሳራ እንዳለች እግዚአብሔር ማናት ኤልሳቤጥ እንዳለች እግዚአብሔር በጎበኘኝ ጊዜ እንዲህ አድርጎኛል እንዳለች እንደዚህ ያደረገኝ እያሉ የሚመሰክሩበት ነገር በእነሱ ቤት እንዲሆን ጸልያለሁ። እግዚአብሔር እንደዚህ ሰራልኝ የሚሉት ነገር በእነሱ ሕይወት ላይ እንዲበዛ ጸልያለሁ። አባት የልጅነት አምላክ እግዚአብሔር ሆይ በደረሱበት ስፍራ ሁሉ የመራሃቸው፣ ያገዝካቸው፣ ያቀፍካቸው፣ ያጽናናሃቸው ሰዎች ናቸውና በኢየሱስ ስም ካንተ ጋር ብዙ ታሪክ አላቸው። ካንተ ጋር ብዙ ያሳለፉት ነገር አላቸው። ከዚህ ሰዓት ጀምሮ ጠላቶቻቸው ይፈሩ፣ ጨለማዎቻቸው ይብራ። በኢየሱስ ስም በደረሱበት ሰፊና ታላላቅ አድርጋቸው። እግዚአብሔር ሆይ ነገሮቻቸው ሰፋፊ ይሁኑ፣ ኃይላቸው ሰፋፊ ይሁን፣ አቅማቸው ሰፋፊ ይሁን፣ ነገሮቻቸው ይለቀቅ፣ ጠላት ይደንግጥ። አንተ ከመስራትህ የተነሳ፣ አንተ ከመፈጸምህ የተነሳ፣ አንተ ከማድረግህ የተነሳ፣ አንተ ከመኖርህ የተነሳ፣ ከእነርሱ ጋር ከመሆንህ የተነሳ እነሱን የጠላ በኢየሱስ ስም ከዚች ደቂቃ ጀምሮ እንዲጸጸት እጸልያለሁ። እግዚአብሔር ሆይ አንተ ከእነሱ ጋር ከመሆን የተነሳ መጽሐፍ ቅዱስ ሲናገር በአሕዛብ ፊት ስድብ እንደነበራችሁ አሁን ደግሞ ለምስጋና አደርጋችኋለሁ እንደሚል በኢየሱስ ክርስቶስ ስም ከዚህ በፊት የሚታወቁበት ሰፈር ውስጥ የሚታወቁበት፣ ሰዎች ፊት የሚታወቁበት፣ ነገሮቻቸው ላይ የሚታወቁበት፣ ስራዎቻቸው ላይ የሚታወቁበት ስድብ የሆነ ስማቸው ይቀየር። ስድብ የሆነ ኑሯቸው ይቀየር። ስድብ የሆነው የማይፈልጉት የማይወዱት ህይወታቸው ይቀየር። ጌታ ሆይ አንተን ያላከበረ እንደሆነ የሚሰማቸው፣ አንተን ሳያከብሩ ዝም ብሎ የሚኖሩበት እንደሆነ የሚሰማቸው ህይወት በኢየሱስ ስም ዛሬ ማታ እንዲቀየር ጸልያለሁ። ያዕቆብን የቀየርከው በአንዲት ቀን ንክኪ ነው። እግዚአብሔር ሆይ በደማስቆ መንገድ ላይ ጳውሎስን የቀየርከው በአንዲት ንክኪ ነው። እግዚአብሔር ሆይ አብርሃምን የቀየርከው በአንዲት ንግግር ነው። ጌታ አምላክና መድኃኒት ሆይ ሙሴን የቀየርከው በቁጥቋጦ ላይ የሚነድ እሳት አሳይተህ ነው። ጌታ እግዚአብሔር ሆይ በኢየሱስ ስም እነዚህን ሰዎች ዛሬ በአንዲት ንክኪ እንድትቀይራቸው ጸልያለሁ። በዚህ ጸሎት ውስጥ ባለ መንፈስ ይቀየሩ። በዚህ ጸሎት ውስጥ በሚጠራው በክርስቶስ ኢየሱስ ስም ይቀየሩ። በጌታ በኢየሱስ ስም ትምህርታቸው ላይ ጠራሃለሁ። በስራዎቻቸው ላይ ጠራሃለሁ። በአባት በእናታቸው ላይ ጠራሃለሁ። በነገሮቻቸው ሁሉ ላይ ጠራሃለሁ። በክርስቶስ ኢየሱስ ስም ኃይል ይውጣላቸው ዛሬ። ኃይል ከኔ ወጥቷልና ማን ነው የልብሴን ጫፍ የነካው? ማን ነው ልብሴን የነካኝ አለ። ምክንያቱም ብዙ የሚጋፉ ሰዎች ቢኖሩም እነሱ የነኩህ አይነት አነካክ እግዚአብሔር ሆይ አንተን ኃይልህን የሚያስወጣ ነው፣ ኃይልህን የሚያንቀሳቅስ ነው። ጸልያለሁ። ዛሬ ብዙ ሌሊት ላይ ተነስተው ብዙ ስራ እየሰሩ ያሉ ሰዎች አሉ። እነዚህ ሰዎች ግን ካንተ ጋር ለመጸለይ ከኔ ጋር ለመጸለይ በዚህ ሰዓት አሉና እግዚአብሔር ሆይ ኃይል እንዲንቀሳቀሳላቸው ጸልያለሁ። ኃይል እንዲወጣላቸው ጸልያለሁ። ኃይል እንድታንቀሳቅስላቸው ጸልያለሁ። በደረሱበት ሁሉ ኃይል ይሁንላቸው። እግዚአብሔር በነኩት ነገር ላይ ኃይል ይሁንላቸው። ነፃነታቸው እንዲከበር ጸልያለሁ። በነፃነት እንድንኖር ክርስቶስ ኢየሱስ ነፃ አወጣን ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ዛሬ አርነታቸው ይታወጅ። በሰማያት ላይ አርነታቸው ይታወጅ። በነገሮቻቸው ላይ አርነታቸው ይታወጅ። በደረሱበት ስፍራ ሁሉ ክብራቸው የሚነገርላቸው ሰዎች ይሁኑ። ጸልዩ እንደዚህ እያላችሁ፣ እግዚአብሔር ነገሬን ገልብጥ፣ እግዚአብሔር ታሪኬን ገልብጥ፣ እግዚአብሔር ያለኝን የሌለኝን ሁሉ ቀይረው፣ በጌታ በኢየሱስ ስም የማልወደውን ሕይወት ከኔ ላይ አንሳው። አንተ የተቤዠኸኝ፣ ነፃ ያወጣኸኝ፣ በስሜ የጠራኸኝ እግዚአብሔር ሆይ አንተ ነህና በጌታ በኢየሱስ ስም ዛሬ በዚህ ሌሊት እንዳታቋርጡ፣ ጸሎትን ከጀመራችሁ እንዳታቋርጡ። በጌታ በኢየሱስ ክርስቶስ ስም ዛሬ እንጸልያለን። ከዚች ደቂቃ ጀምሮ እንጸልያለን።
ሕይወታችን ይቀየራል። ታሪካችን ይቀየራል። እናምናለን በጌታ በኢየሱስ ስም። አብርሃምን የቀየረ፣ ይስሐቅን የቀየረ፣ ያዕቆብን የቀየረ፣ በኢየሱስ ስም በደረሱበት ስፍራ ሁሉ ሕዝብ ያደረጋቸው፣ እስካሁን ገዢ ያደረጋቸው፣ በደረሱበት ስፍራ ሁሉ ሞገስ የሆናቸው የእግዚአብሔር መንፈስ ከኛ ጋር ነው። እያመሰገናችሁ ጸልዩ። እያከበራችሁ እግዚአብሔርን ጸልዩ። አምላክህ ሆይ በጌታ በኢየሱስ ስም ጠርሃለሁ። አሁንም አላበቃም ካንተ ጋር ያለኝ ምዕራፍ አላበቃም፣ ካንተ ጋር የምጓዘው ጉዞ አላበቃም። አንተ ጠርተኝ የመጣው ሰው ነኝ። አንተ ጠርተኝ የመጣው ሰው ነኝ። አንተን ብዬ የተከተልኩ ሰው ነኝ። አንተ እግዚአብሔር ከኔ ጋር ትሆናለህ ብዬ አምኜ የመጣው ሰው ነኝ። በጌታ በኢየሱስ ስም ለክብር አድርገኝ። በጌታ በኢየሱስ ስም ቀይረኝ። በጌታ በኢየሱስ ስም ለውጠኝ። ሰፈር ላይ መነጋገሪያ ልሁን፣ ሀገር ላይ መነጋገሪያ ልሁን፣ አካባቢ ላይ መነጋገሪያ ልሁን። እግዚአብሔር ሆይ በደረስኩበት ስፍራ ሁሉ ስላንተ ስምህ ይነሳ፣ ስምህ ይወራ፣ ይወራልህ። እኔን ቀይረህ፣ ይነገርልህ፣ እኔን ቀይረህ። አሳድገኝ እስከ ዛሬ አሳድገው ተብሎ ተነግሮልሃል። አሁን ግን ቀይረው ተብሎ ይነገርልህ። አሁን ግን ቀየረው ለወጠው ተብሎ ይነገርልህ። ጌታ ሆይ አከበረው ተብሎ ይነገርልህ። እግዚአብሔር ሆይ በጌታ በኢየሱስ ስም ከዛ ጀምሮ ተቀየረ፣ ተለወጠ። እግዚአብሔር እኮ ለወጠው። እግዚአብሔር እኮ ደረሰለት። እግዚአብሔር እኮ ሰው አረገው። እግዚአብሔር እኮ አነሳው። እግዚአብሔር እኮ የልቡን ጩኸት መለሰለት እንዲባል በጌታ በኢየሱስ ክርስቶስ ስም ቀይረኝ። አንተ ብቻ ንካኝ፣ አንተ ብቻ ቀይረኝ፣ አንተ ብቻ ባርከኝ፣ አንተ ብቻ ኃይል ሁነኝ፣ አንተ ብቻ መንገድ አሳየኝ፣ አንተ ብቻ እንዴት እንደሚወጣ ንገረኝ፣ እንዴት እንደሚገባ ንገረኝ። በጌታ በኢየሱስ ስም ለድል ሆናለሁ፣ ለማሸነፍ ሆናለሁ። እግዚአብሔር ሆይ ለመግዛት ሆናለሁ፣ ምድር ላይ ኃያል ለመሆን ሆናለሁ። ምክንያቱም ካንተ ጋር ተነካክቶ ሰው ወድቆ አይቀርም። ምክንያቱም ካንተ ጋር ወጥቶ ገብቶ ሰው እግዚአብሔር ታሪክ አይበላሽበትም። ፍጻሜው አይበላሽበትም። አካሄድ አይጠፋውም። እግዚአብሔር መርቶት መንገድ ላይ የሚቀር አላየንም። እግዚአብሔር መርቶት ምንም እንኳን አስቸጋሪ ሕዝብ ቢሆን ከነአን አስገብቷቸዋልና በጌታ በኢየሱስ ክርስቶስ ስም የኔ ጸባይ ሳይቸግርህ፣ እግዚአብሔር ሆይ የኔነቴ ሳያስቸግርህ እንደምትመራኝ ትዕግስትህን አምነዋለሁ፣ ቸርነትህን አምነዋለሁ፣ ኃይልህን አምነዋለሁ፣ አቋምህን አምነዋለሁ፣ እግዚአብሔር አደራረግህን አምነዋለሁ። በጌታ በኢየሱስ ስም ዛሬ በዚህ ሌሊት እማጸናሃለሁ። ጌታ መድኃኒቴና ቅዱስ አባቴ ሆይ በኢየሱስ ክርስቶስ ስም አሁን እየመራኸኝ ውሰደኝ። አሁን እየመራኸኝ አሻግረኝ። አሁን እየመራኸኝ እግዚአብሔር ሆይ ከወንድም እህቶቼ ጋር ከማውቃቸው ሰዎች ሁሉ ጋር እኩል አድርገኝ በኢየሱስ ስም። ጸልዩ ወዳጆቼ፣ እንዳታቋርጡ። በጌታ በኢየሱስ ስም ለውጥ ይሆናል። ሕይወታችሁ ላይ ለውጥ ይሆናል። መቀየር ይሆናል። በሽታ ይሄዳል። ጨለማ ይሄዳል። ሐዘን ይሄዳል። ልባችሁን የሰበረ የልብ ስብራት ይሄዳል። እግዚአብሔር ልባቸው ያዘነባቸውን ሰዎች ያውቃል። እርሱ የልብ አምላክ ነው። በጌታ በኢየሱስ ስም ዛሬ መለወጥ ይሁን። ዛሬ መቀየር ይሁን። የማይቀየር የመሰለ ተቀይሮ ለሕዝብ ሲሆን አይተናል። ለሀገር ሲሆን አይተናል። ትክክለኛ በረከት ለራስ መብላት ብቻ ሳይሆን ሌሎችንም ጭምር ማብላት ነውና እግዚአብሔር ሕዝብ ማበላበትን ለሌሎች የሚጠቅም ሀሳብ ስጠኝ፣ ለሌሎች የሚጠቅም ነገር ስጠኝ፣ ለሌሎች የሚጠቅም ሕይወት ስጠኝ፣ ለሌሎች የሚተርፍ ነገር ስጠኝ፣ ሌሎችን የሚያበላ፣ ሌሎችን የሚጠቅም፣ ሌሎችን የሚያሳልፍ፣ ሌሎችን የሚያሻግር፣ ሌሎችን መንገድ የሚያሳይ፣ ሌሎችን ደጃቸውን የሚከፍት፣ ለሌሎች እግዚአብሔር ሆይ መውጫንና መግቢያን የሚጠቁም ነገር በእኔ ሕይወት ላይ ስራ። ፍጠን ጌታ ሆይ። ዳዊት ሲናገር አቤቱ እኔን ለማዳን ፍጠን እንዳለ እኔን ለማትረፍ ፍጠን፣ እኔን ታላቅ ሰው ለማድረግ ፍጠን፣ በእኔ ሕይወት ላይ ታምራትን ለማድረግ ፍጠን፣ በእኔ ሕይወት ላይ ምስክርነትህን ለመስራት ፍጠን ጌታ ሆይ። በጌታ በኢየሱስ ስም እንደ አያቴ፣ እንደ አባቴ፣ እንደ እናቴ ብቻ ሆኜ አልቅር። እኔ አንዳች የተሻለ ነገር ልያዝ። እኔ አንዳች የተሻለ ትዳር ይሁንልኝ። ለእኔ አንዳች የተሻለ ልጆች ይሁኑልኝ። እኔ አንዳች የተሻለ ሕይወት ይኑረኝ። እኔ አንዳች የተሻለ ክርስትና ይኑረኝ። እኔ አንዳች ካንተ ጋር የተሻለ ፈቀቅ ያለ የተባረከን ሕይወት አኑረኝ። በጌታ በኢየሱስ ስም አሁንም በምስጋና ወደ አንተ ነው የመጣሁት። በምስጋና በክብር እግዚአብሔር ሆይ አንተን ለማክበር፣ አንተን ለማወደስ፣ አንተን ለመጥራት በዚህ ቀን ላይ በዚህ ሌሊት ላይ በኢየሱስ ስም አንተን ለመማፀን መጥቻለሁ። ያዕቆብም በያቦቅ ወንዝ ዳር እንዲህ ብሎ ጸለየ፣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም። እለቅሃለሁ፣ ነገር ግን እንድለቅ እግዚአብሔር ሆይ በረከት ያስፈልገኛል።
እጅህ ያስፈልገኛል። በአንተ መነካት ያስፈልገኛል። ከአንተ ጋር መንቀሳቀስ፣ መግባት፣ መውጣት ያስፈልገኛል። ከላባ ቤት ጋር ከላባ ጋር ብዙ ነገር deal እያረኩ፣ ብዙ ነገር እየተስማማው፣ እያፈረሰብኝ ብዙ ነገር ቀጥለናል። አሁን ግን ከአንተ ጋር የሚቀጥልበት ጊዜ ደርሷል። ጠላት ሞቴን እየጠበቀ ነው። ጠላት ኪሳራዬን እየጠበቀ ነው። ጠላት ሐዘኔን እየጠበቀ ነው። ሰፈር ላይ፣ አካባቢ ላይ የሚያቁኝ ሰዎች፣ ማያቁኝ ብዙ አይነት ነገር እየተጠበቀብኝ ነው። ነገር ግን ካንተ ጋር ተነካክቼ ከወጣው በኋላ እግዚአብሔር ሆይ መስፋፋቴ ነው የሚጠበቀው፣ በረከቴ ነው የሚወራው፣ ነገር ዓለሙ ይቀያየራል። ለምስጋና ታደርገኛለህ፣ ለስድብ አልሆንም። ከዚህ በኋላ ሐዘን አይገባብኝም፣ ጨለማ አይገባብኝም፣ ሞት አይገባብኝም። ምክንያቱም አንተ ከኔ ጋር ነህና ክፉውን አልፈራውም። አንተ ከኔ ጋር ነህና በሞት መካከል እንኳን ብሄድ አንተ ከኔ ጋር ስለሆንክ ክፉውን የሚፈራበት ልብ አይኖረኝም። ምክንያቱም አብሮኝ ያለው እግዚአብሔር በሙላት በእምነት በኃይልና በሕይወት ውጦኛል። በጌታ በኢየሱስ ክርስቶስ ስም ድል ይሁንልኝ ዛሬ። አመሰግንሃለሁ እግዚአብሔር ሆይ፣ ስለ ውሎ አመሰግንሃለሁ፣ ስለ ነበረው ቀን አመሰግንሃለሁ፣ ስለ ድሎቼ አመሰግንሃለሁ። አመስግኑት እግዚአብሔርን። በጌታ በኢየሱስ ስም አከብርሃለሁ። ዛሬ ስላደረክልኝ ነገር ሁሉ አመሰግንሃለሁ። ይህንን ጸሎቴን እየሰማ ስለሆነ አመሰግንሃለሁ። ቃሎችን እየሰማ ስለሆነ አመሰግናለሁ። እዚህ ድረስ የመጣችሁ ሰዎች ለለውጥ እንደሆነ ሕይወታችሁ እንዲለወጥ ከፈለጋችሁ እንዳታቋርጡ እያመሰገናችሁ ጸልዩ። አከብርሃለሁ በኢየሱስ ስም። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። አመሰግናለሁ አባባ፣ ዛሬ ስላደረግከው ድንቅ ገድል አመሰግናለሁ። ጎልያድን ከመንገድ ጥለኸው ስለዋልክ አመሰግናለሁ። እግዚአብሔር ዳጎንን ስለፈጠፈጥክ አመሰግናለሁ። በማላያቸው ስፍራ ላይ ያሉ መናፍስቶች እግዚአብሔር ሆይ ሲከሽፍ ሴራቸው፣ ሲጠፋ ሐሳባቸው፣ ነገር ዓለሙ ሲደበላለቅባቸው ስለዋለ አመሰግናለሁ። አንተ ከኔ ጋር ከመሆን የተነሳ የጨለማ መሰረቶች ሲናጉ ስለዋሉ አመሰግናለሁ።